ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በቅድሚያ የከበረ ሰላምታችን ይድረስ ብለናል። ቅብዝብዟና በኢትዮጵያ ጥላቻ አደገኛ ስካር ውስጥ የምትናውዘው የሱዳኗ የውጭ ጉዳይ ሚኒስትር ማርያም አልሳዲቅ አልማህዲና የበግ ለምዱ ብዙም ያላስጓዘው የዓለም ጤና ድርጅት ዳይሬክተሩ ህወሓትን ከመቃብሩ ቆፍሬ ያወጣዋለሁ ብሎ በህፃናት ህይወት ገበጣ የሚጫወተው ዶክተር ቴድሮስ አድሃኖም ባህሬን ላይ ተገናኝተው መምከራቸው ተደርሶበታል። የጠላቴ ጠላት ወዳጄ በሚል የጥፋት ሴራቸው ኢትዮጵያን አፈር ከድሜ ለማብላት ሁሉም በቻለው አቅሙ እየተፍጨረጨረና እየተፈላለገ ይገኛል። ጉድና ጅራት ከወደ ኋላ ነው እንዲሉት የሁለቱን የኢትዮጵያ ጠላቶች ግንኙነት ከመጋረጃ ጀርባ ያለውን የምንነግራችሁ ይሆናል። አብራችሁን ቆዩ። የቢሮ ወንበሯ ላይ መርፌ እንደተጠቀጠቀበት ሰው ገና ሱዳን በገባች በሰዓት ልዩነት ካይሮ ከዚያም ኒውዮርክ ሲላት ደግሞ አየርላንድ እያለች እንደ ጦስ ዶሮ ዙረት ያበዛችው የሱዳኗ የውጭ ጉዳይ ሚኒስትር አሁን ደግሞ ከዓለም ጤና ድርጅት ዳይሬክተሩና ቀንደኛ ህወሓትነቱ የተጋለጠው ዶክተር ቴድሮስ አድሃኖም በባህሬን መገናኘታቸው ታውቋል። ታዲያ እነዚህ የሁለት ዓለም ሰዎች ኢትዮጵያን በጠላትነት ወደ መፈረጁ ከመግባታቸው አንጻር ግንኙነታቸው የጠላቴ ጠላት ወዳጄ በሚለው ነገራቸውን እየዶለቱ ይሆን የሚለው ጥርጣሬ ከብዙ ሀገር ወዳድ ኢትዮጵያውያን የሚጠበቅ ነው። ከትላንት በስቲያ በወጣ አንድ መረጃ ቁጥራቸው በውል ያልታወቀ ሱዳን ስልጠና ወስደው በሱዳን የጦር ጀነራሎች ታግዘው ወደ ኢትዮጵያ ሊገቡ ሲሉ በአማራ ልዩ ኃይልና በመከላከያ ከፍተኛ ተጋድሎ ከአንድ የሱዳን ጦር መኮንን ጋር ሲያዙ ቀሪዎቹ ወደ ሱዳን ሸሽተው ማምለጣቸው ይታወቃል። እንደሚታወሰው ከ6 ወር በፊት ከትግራይ ክልል ተወስደው በሱዳን የስደተኞች መጠለያ ስር የነበሩ እንደገና ከስደተኞች መጠለያ ወጥተው በሱዳን በህወሓት የጦር ጀነራሎች ለ4 ወራት ሙሉ ስልጠና የወሰዱ ሽምቅ ተዋጊዎች በሱዳን የጦር ጀነራል እገዛ ወደ ኢትዮጵያ ለመግባት ሲሞክሩ እነሱን ወደ ኢትዮጵያ ለማስገባት አብሯቸው ከነበረው ሱዳናዊ የጦር መኮንን ጋር በአማራ ልዩ ኃይልና በመከላከያ ሰራዊት ቁጥጥር ስር የዋሉ ሲሆን የተወሰኑት ወደ ኋላ በመሸሽ አምልጠዋል። ቦታው ላይ በሸማቂዎቹና በአማራ ልዩ ኃይል መካከል የተወሰነ ደቂቃ የተኩስ ልውውጥ እንደነበር ሱሌማን አብደላ ከምንጮቹ ማረጋገጡን ነግረናችሁ ነበር። በኢትዮጵያ ኃይል ቁጥጥር ስር የዋለው የሱዳን ጦር መኮንን እስካሁን በአማራ ልዩ ኃይል እጅ ውስጥ ነው። በዚህም የተነሳ የሱዳን ጀነራሎች የመተማን መንገድ የዘጉ ሲሆን የጦር መኮንኑ ከተለቀቀ መንገዱ እንደሚከፍቱ ተናግረዋል። የሱዳን ሲቪል መንግስት በበኩሉ መንገዱ ለምን እንደተዘጋ መረጃ የለኝም ብሏል። የጦር መሪዎች በበኩላቸው የአማራ ልዩ ኃይል በደፈጣ ውጊያ ብዙ ሲቪል ሱዳኖችን አፍኖ ስለመውሰዱ ነው ኢትዮጵያና ሱዳንን የሚያገናኘውን መንገድ የዘጋ ነው ብለዋል። በኢትዮጵያ በኩል ከመንገዱ መዘጋት ጋር ተያይዞ ምንም የተባለ ነገር የለም። ይህ በእንዲህ እንዳለ ነው የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም ከሳምንታት በፊት በወጣ መረጃ መሰረት ዶክተር ቴድሮስ አድሃኖም ከፍተኛ ሙስናን እንደሰራ፣ ግለሰቡ ሙስና የሰራው ህወሓትን ለመደገፍ በ WHO ስም በገዛው 70 የሳተላይት ስልክ መሆኑን የኦዲት ሪፖርቱ ያመላከተው። ዶክተር ቴድሮስና ተቋሙ ባለፈው 5 ዓመት በሙስና ጾታዊ ጥቃት ሲታመስ ነበር የሚል የኦዲት ጥናት መቅረቡንም እናስታውሳለን። በዚህ ሪፖርት ውስጥ አንድ ገራሚ መረጃ አለ። ይኸውም በኢትዮጵያ ባለው ፖለቲካ ምክንያት በሚል ያለምንም አሳማኝ ምክንያት የ WHO መኪናን የኢትዮጵያን ኔትወርክ እንዳይጠቀሙ የሚያደርግ መሳሪያ መኪናው ላይ ለመግጠም ታስቦ የተገዛው 70 የሳተላይት ስልክና ተያያዥ ቁሳቁሶች ጉዳይ ነው። ይህ ከኢትዮጵያ ኔትወርክ ውጪ signal የሚያገናኘውና ጌታቸው ረዳ በጫካ ውስጥ ሲጠቀምበት የነበረው ስልክ በዚያው ሰሞን የፊንላንዷ ጋዜጠኛ ጌታቸው ሳተላይት ስልክ ነው የሚጠቀመው ያለች መሆኑን የሚታወስ ነው። ያንን የ WHO ስልክ እንደሆነ መገመት ይቻላል። የዚያን ሰሞን May 17 2021 የወጣው የ WHO ዋና ኦዲት ሪፖርት እንደሚያመላክተው ከሆነ ዶክተር ቴድሮስ ያለ አሳማኝ ምክንያት ለኮቪድ በሚል በ2020 እንዲገዛ ያደረጉትን የፖለቲካ አለመረጋጋት ስላለ በሚል ከተገዛው ወደ ኢትዮጵያ እንዲላክ ሲያደርጉ ተቋሙ ከዚህ ሳተላይት ቁሳቁስ አቅራቢ ድርጅት ጋር ማለትም WCO ይባላል አግባብ ያልሆነ አሻጥር ሰርተዋል ይላል። ገንዘቡም ባክኗል ተብሏል በወቀሳው ላይ። ዋናው ነገር ደግሞ ይህንን ማስረጃ ይዞ በዓለም አቀፍ መድረክ አንዳንድ አካላትን ተጠያቂ ማድረግ ይቻላል በሚል ለሀገራቸው ያላቸውን ተቆርቋሪነት ሲገልጹ የነበሩ ኢትዮጵያውያን ያለውን እውነታ በዝርዝር አስቀምጠው ብዙ ማነጋገሩና የሰውየውን የተደበቀ የበግ ለምድ የገፈፈ መረጃ መሆኑ ይታወሳል። ይህ በእንዲህ እንዳለ ነው ሁለቱ ሰዎች የተገናኙት። በነገራችን ላይ በዚህ መረጃ ላይ ከህወሓቱ አፈቀላጤ ጌታቸው ረዳ ጋር አብሮ የታየው ቶሚ ቶምሰን ማንነቱን ግዕዝ ሚዲያ በትላንትናው ዕለት አጣርቻቸዋለሁ ያላቸውን መረጃዎች ይፋ አውጥቷል። በዘገባውም የተባረረው ቶም ቶምሰን የቀድሞ ሚስት የደብረ ጽዮን የሰፈር ልጅ ሄለን የምትሰራበት የ WFP የዓለም ምግብ ፕሮግራም የሮም ቢሮ የወደቀውን አውሮፕላን በተመለከተ ፈጣን መግለጫ ከሮም ሰጥታለች ይላል። የ WFP የሮም ቢሮ ከሰዓታት በኋላ የወደቀው አውሮፕላን ማለትም ትላንት መውደቁ የተነገረው አውሮፕላን ምክንያቱን አውቄዋለሁ የሚል ደፋር መግለጫ አውጥቷል በሚለው በዚሁ የግዕዝ ዘገባ አውሮፕላኑ የወደቀው በኃይል እንዲያርፍ በመገደዱ ነው የሚል መግለጫ ነው። ቶም ቶምሰን ለጌታቸው ረዳ ሳተላይት ስልክ እንዲጠቀም አድርጎ ከውጭ ካሉት ጋር እያገናኘ ሀገሬን ጎዳት ካልክ ተሸውደሃል ይላል። እርግጥ ነው ጌታቸው በነ ቶምሰን አማካኝነት የ WHO ዳይሬክተር ቴድሮስ የላኩለትን ሳተላይት ስልክ አግኝቷል። ግንኙነታቸው ግን ከዚያ ከፍ ያለ ኢትዮጵያን በተለይም የትግራይን ሕዝብ የከዳ በፖለቲካው ጋብቻ ሳይቀር የተሳሰረ ነው። የሄለን የቀድሞዋን ቶም ቶምሰን WFP እንድትቀላቀል የተደረገው አንድም ለትግራይ ሕዝብ የሚቀርበውን እርዳታ ለነደብረ ጽዮን በትግራይ ሕዝብ ስም እንድታመቻች ሲሆን፣ ሁለተኛውም እንደ ዛሬው ያለ ነገር ሲከሰት ቀድማ ከሳሽ እና እንባ አባሽ እንድትሆን ነው ብሏል። እናም መንግስት የቀድሞ ባሏን ያባረራትና መቀመጫውን ሮም ባደረገ የድርጅቱ ቢሮ የምትሰራው ሄለን አውሮፕላኑ የወደቀው ተገዶ በማረፉ ነው፣ ፓይለቶቻችን ብቃት ያላቸው ናቸው የሚል አሳፋሪ መግለጫ እንዲወጣ አድርጋለች። ይህ በየትኛውም የዓለም አቀፍ አቪዬሽን አሰራር ያልተለመደ፣ ያለምንም አይነት ቅድመ ምርመራ ምክንያቱን በእርግጠኝነት መግለጥና ምክንያቱ ምን እንደሆነ ቀድሞ ማብራራቱ ዓላማው ምን እንደሆነ ግልጽ ነው። ከዋናው የአሸባሪ ቁንጮ እስከ ዓለም አቀፉ ድርጅት አሜሪካውያን በጋብቻ በጥቅምና ኢትዮጵያን በማዳከም ላይ የተመሰረተ ነው። እዚህ ውስጥ የትግራይ ህዝብም ሆነ ኢትዮጵያ የሉም። ቶምሰንና ጌታቸው፣ ሄለንና ቶምሰን፣ የቶምሰን መባረር፣ ድንገተኛው የአውሮፕላን መውደቅ፣ የሰሞኑ ጭጋግ ሁኔታ ልብ በሉ። መጨረሻው ላይ የሄለን ቢሮ ፈጣን መግለጫ ከሮም ሲል ግዕዝ ሚዲያ ባሰራጨው ዘገባው ላይ አስነብቧል። ታዲያ ይህ በእንዲህ እንዳለ የአውሮፕላኑ መውደቅ በተፈጠረው ጭጋጋማ አየር ምክንያት መሆኑን የኢትዮጵያ መንግስት አሳውቋል። አሁን እንግዲህ እነዚህ ሁለት የኢትዮጵያ ጠላት ሆነው የቆሙ ኃይሎችን በአጋፋሪነት የሚነዱ ሰዎች ናቸው በአንድ ጠረጴዛ ተገናኝተው የመከሩት። እስካሁን ሁለቱ ሰዎች በምን ጉዳይ ላይ አወሩ የሚለው ባይታወቅም የጋራ ባሉት ኢትዮጵያን የማዳከም ጉዳይ ሳይመክሩ ተለያዩ ለማለት ይከብዳል የሚሉ በርካቶች ናቸው። ምክንያቱም በሰሜኑ የሀገራችን ጦርነት የውጭ ኃይሎች እንዳሉበት ባይነገረንም ግብፅና ሱዳን የሶማሌን ጦርነት የተፈጠረውን ስትራቴጂ እየተጠቀሙ መሆናቸውን መገንዘብ አያዳግተንም። የግብፅና ሱዳን እጅ በሰሜን የሀገራችን የበረታ ይመስላል። ሱዳን የጦርነቱ ሰሞን ስለ ስደተኞች ብዙ የምታወራውን ያህል ምንም እንዳልተፈጠረ ዝም ብላለች። አሁን ግብፅ በፕሬዝዳንቷ በኩል የምታስፈራራው በቀጥተኛ ጦርነት ለማድረግ ሳይሆን በሰሜኑ የሀገራችን ክፍል የእርስ በርስ ጦርነት እጇን እንዳስገባች ታውቀዋለችና ይህ ጦርነት በአንድ ክልል ክተት የሚቀለበስ አይደለም። ሀገሪቱ የምትዋጋው በፕሮፓጋንዳ ከሀያላኑ ጋር መሬት ላይ የጨለማ ኃይሎች ተሳታፊዎች ናቸው። በጦርነቱ አደገኛ የሽብርተኛ ቡድኖች እንዳሉበት መገመት የሚቻለው የሐሺሽ ተጠቃሚ የሆነው ተዋጊዎች እንዳሉ ነው። የአፍጋኒስታን ታሊባን ተዋጊዎች የሚጠረጠሩበት የአደገኛ እጽ ባህል ወደ ሰሜኑ የሀገራችን ክፍል በፍጥነት የገባው በትግራይ ምድር የሚዋጉትና የሚያዋጉት ከክልሉ የወጡ ብቻ እንደሆኑ ማሰብ የዋህነት ነው። ምክንያቱም በትላንትናው ዕለት ወደ ሶማሌ ክልል ሊገባ የነበረ የአልሸባብ አሸባሪ ቡድን በሶማሌ ልዩ ኃይል መመከቱ የሚታወስ ነው። እናም ይህ ጦርነት አሁን በአሸባሪዎችም እየታገዘ መጥቷል። የአማራ ክልል ክተት ማለቱ አንድ ነገር ሆኖ መንግስት የጦርነቱን ባህሪ እየተለዋወጠ መምጣቱን በማወቅ የእዝ ሰንሰለቱን በአንድ ሀገራዊ እዝ ማድረግ ብሎም የመከላከልና ማጥቃት አድማሱን በመላ የሀገሪቱ ግዛት ሊያሰፋ ይገባል። ክረምት መጠበቅ ሳይሆን በከፈተው በሮች ሁሉ አደገኛ መሳሪያዎችና ከመካከለኛው ምስራቅና ሶማሊያ ሽብርተኞች ወደ አካባቢ በመግባት እየተበራከቱ እንዳይመጡ ማድረግ ይኖርበታል ተብሏል። ሌላው በአፋር ክልል የሚካሄደው ውጊያ ለክልሉ ሕዝብና ልዩ ኃይል ብቻ የሚተው ሳይሆን ጠንካራ ወታደራዊ ኃይል ማሰማራት የሚፈልግ አውደ ግንባር ነው። በዛ በኩል ማስከፈት የሚፈልጉት እንደሚሉት እህል ማስገባት ሳይሆን በዛ ኮሪደር በግብፅና ሱዳን እንዲሁም ከሌሎች ቦታዎች አደገኛ የጦር መሳሪያዎችና ያሰለጠኑትን አደገኛ ቡድን ወደ ሀገር ውስጥ ለማስገባት ሊሆን እንደሚችሉ መጠርጠሩ አይከፋም። መከላከያ የተኩስ አቁም ጨዋታውን አሁን አይጠቀምም። ልዩ ኃይሎችን አቀናጅቶ እንደ አንድ ብሔራዊ ጦር መዝመት ያስፈልጋል። አዋሳኝ የክልል መስተዳደሮች የሚዋጉትን ጦርነት ያቀለሉት ይመስላል። የእከሌ ልዩ ኃይል ጀግና ወዘተ የሚባለው የፉከራ ፖለቲካ ጋብ በማድረግ የጦርነቱን ልክና ስፋቱን በአንድ አማጺ ቡድን ደረጃ ዝቅ አድርጎ ከማየት ከሱዳንና ግብፅ እንዲሁም ከደጋፊዎቻቸው ጋር የሚደረግ ከባድ ፍልሚያ መሆኑን አውቆ መግጠም ያስፈልጋል። እናም አሁን ላይ እነዚህ ሁለቱ ሰዎች ማለትም የሱዳኗ የውጭ ጉዳይ ሚኒስትር ማርያም አልሳዲቅ አልማሃዲና የዓለም የጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም መገናኘት፣ በዚህ በኩል ደግሞ የአሸባሪዎች ወደ ኢትዮጵያ ለመግባት የሚደረገው ትንቅንቅ ነገሩ በቀላል የመጣ አይመስልም። ምክንያቱም ዶክተር ቴድሮስ አድሃኖም ከዚህ በኋላ ህወሓትን ለማምጣት ተማምለው ከተነሱ በጣም ቆይተዋል። እውነትና ንጋት እያደር ይጠራል እንዲሉት የእነዚህ ሰዎች ከመጋረጃ ጀርባ ያለው የጥፋት ሴራም ቀኑን ጠብቆ በአደባባይ መሰጣቱ ግን አይቀሬ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልን።